ሴቶች ያወሩኝ፣ የላኩልኝ text፣ የላኩልኝ ብዙ ነገሮች ልክ ነበሩ ማለት ነው። ነግሬሃለሁ። ከዚህ በፊት እያስፈራሩኝ ነው ሴቶች ብዬህ ነበር። ብዬህ ነበር አይደል? አስታወስ?
የሀይሚ ስልክ ሶስቱም ስልኳ አይሰሩም። በቃ የተጎዳችበት prank ን የሰራት ማለት ነው ብሩኬ ማለት ነው። ሶስቱም አይሰራም። Private ስልኳ አውቀዋለሁኝ። ያኛውም በቃ እኔ ሶስት ስልክ አውቃለሁ የሀይሚ ማለት ነው። እና ሶስቱም አይሰሩም። እና በዚህ ልክ ነው የጎዳሃት ማለት ነው ብሩኬ። እና big shame፣ በቃ ይደብራል። ወይም prank ነው ብለህምና ወይም ደግሞ እሷን የምታጽናናበት መንገድ ይዘህና፣ እኛ ግን ደግሞ አናምንህም። የሆነ በቃ እወድሻለሁ፣ በቃ አፈቅርሽ፣ ከአሁን በኋላ እንደውም ብሩክ ማለት ነው እወድሻለሁ፣ አፈቅርሻለሁ፣ ያላንቺ ህይወት የለኝም። እንዴ ሀይሚ እኮ በጣም ብዙ ሰው የሚፈልጋት ሴት እኮ ናት። ምን ሆነሃል አንተ? እንዴ ትቀልዳለህ እንዴ? እንዴ አንዳንዴም እኮ የሆነ ወኔ ይመጣላችኋል እኮ። እንዴ ምን ሆነሃል? በዚህ ልክም prank ብታረጋት ከአንተ የተሻለ ወይም ደግሞ በቃ እዚህ አለ አይደለ ሴት ልጅ ስትገፋ መልካም ነው። So prank ን ብታረጋት ማንንም እጇ ስሞ የሚያገባት ልጅ ናት ሀይሚ። So በዚህ ልክ prank ማድረግ ወይም ደግሞ የሆነ ነገር ከሷ የሆነ ነገር እንትን ለማለት ደግሞ ባትጥር መልካም ነው። Prank ኣችሁ ደግሞ አስተካክሉልን። በቃ የራሴ አቋም ነው። ማንንም ማንንም አስተያየት እንዲሰጠኝ አልፈልግም። ከአሁን በኋላ ሚዲያው ማለት ነው ሩዋንዳ ነው የማደርገው። ሩዋንዳ በቃ ያለ የሌለ በሀይሚ ቀልድ የለም። እመኑኝ በሀይሚ ቀልድ የለም። ይሄ ምንበት ነው የመጥቼ የተናገርኩት ማለት ነው። ገባችሁ እንጂ በጣም ብዙ ሀይሚ እኮ በጣም ብዙ talent አላት እኮ፣ የምሬ ነው የምላችሁ። በጣም የምትችል ልጅ እኮ ነች። በፈለጋችሁበት ኑ ታሰቃችኋለች። በቃ የሆነ አላ በቃ የሆነ እንትን አላት፣ ይሄ character አላት። እንዴ ከዚህ በፊት ጋሽዬንም ከሩታ ጋር የሰራችውን prank አላያችሁትም? ወንድ ምናምን እንዴ ስንት ነገር prank መደራረግ ይቻላል እኮ። ይሄ እኮ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን ደህና ነን። እንግዲህ ውድ ቤተሰቦቼ ዛሬም ተመልሼ መጥቻለሁኝ። ትንሽ ስሜታዊ ከሆንኩ ይቅርታ ካሁኑ ነው ማለት ነው። እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን ደህና ነን። የቪዲዮ ከወደዳችሁት ግን like ማድረጋችሁ እንዳትረሱ፣ like አድርጉ። በመጀመሪያ ደረጃ ዛሬ የምናወራው ስለ ሀይሚና ስለ ብሩኬ ነው። እኔ እንደሚመስለኝ ብሩኬን ሀይሚን prank እያደረጋት ነው ብዬ ነው የማምነው። ግን ደግሞ ብሩኬ በዚህ ልክ ሀይሚን prank ማድረግ አለብህ ብዬ አልጠብቅም። ምክንያቱም እኔ ሴት ነኝ። ምክንያቱም ለምትወደው ሰው እንደዚህ prank ማድረግ አለብህ ብዬ አላስብም። ሀይሚ በጣም ነው የምትወድህ፣ በጣም ነው የምታፈቅርህ። እናውቃለን እኮ አይደል እንዴ? I know እኔ ከአንተ በዙሪያ ያለ ሰው ማንም የለም። እመኑኝ ቤተሰብ እመኑኝ፣ ብሩኬን እንደዚህ በዚህ ልክ የሄደው prank ለማድረግ ነው። እና በጣም የምትሳደቡ አላችሁ፣ ከዚህ ግባ የማይባል ወሬ የሆነ በቃ የሆነ እንትን ከፍታችሁ በቃ የሆነ እናት ምን ናችሁ ነው እናንተ ግን ከምራችሁ ነው ግን ማለት የሆነ በቃ የእሱን profile የሀይሚን profile አድርጋችሁ እና by the way እነሱን አትወክሉም እናንተ ማለት ነው። አንዳንዶቻችሁ በጣም ስነ ምግባር ያላቸው ሰዎች አሉ፣ በጣም respect ያላቸው ሰዎች አሉ። ነገር ግን የብሩክን ፎቶ አይጎ ያንትና መሳደብ ምን ማለት ነው? በነገራችን ላይ ቤተሰብ እኔ እንደሚመስለኝ በብሩክ ዙሪያ ማንም ሴት የለችም። እመኑኝ ማንም የለችም። እና ምን በቀደደው ምን ይገባል ነው እንጂ በቀደደው ምንድን ነው የሚባለው በእናታችሁ አማርኛው። እና ይሄን ነገር አገኘን ብላችሁ ደግሞ ሌሎቻችሁ አፈቀርኩኝ እሳይ ሀይሚዬ ድሮም የኔ ነበራች ምናምን የምትሉ አንሰማችሁም። በአናታችሁ ነው የምንተክላችሁ፣ በአናታችሁ ነው የምንተክላችሁ። ለምን እንደው ታውቃላችሁ? እነሱ መቼም መቼም እንደማይለያዩ ደግሞ አስረግጬ እነግራችኋለሁ። ምክንያቱም እኛ ከዙሪያው ያለ ነው እኛ ስለምናቅ ማለት ነው። ለምን በጣም ብዙ ቤተሰብ ለሀይሚን በዚህ ልክ prank አለ ማድረግ አለብህ ብዬ አላስብም ብሩኬ። ምክንያቱም በጣም የሚወዱ ቤተሰቦች አሉ፣ በጣም የሚያከብሩ። እንዴት ነው የሚገባችሁ እናንተ ግን እንዴት ነው የሚገባችሁ በዚህ ልክ prank መደራረግ? እንዴ ይሄ እኮ ህይወት ነው። ነገ እኮ ያንቺ ልጅ ያየዋል፣ ያንተ ልጅም ያየዋል አይደል? በዚህ በህይወት ላይ መቀለል አለባችሁ ብዬ አላስብም። ለምን ነገ የራሳችሁ ህይወት ይኖራችኋል። ገባችሁ ነው አይገባችሁም? በምን በእንግሊዝኛ እናውራ እንዴ? እንዲህ ምንድን ነው? አረጋጉት፣ እንዴት ተረጋጉ። በቃ ሰከን በሉ። የሆነ በቃ እንደዚህ አሁን ብሩኬ እንትን ሲል አንዱ ደግሞ መጥቶ እኔ ድሮም እኮ እኔ እንደማያፈቅርሽ ምናምን ወፍ አታፈቅሯትም። ብሩክ ሀይሚም የብሩክ ናት፣ ብሩኬም የሀይሚ ነው።
ገብቷችኋል? ግን የሆነ ነገር አገኘን ብላችሁ ደግሞ በዛው ልክ እኔ በነገራችን ላይ በፊት አብርሃም ሩታ እንደዚህ prank በሚሰሩበት ሰዓት እኛ በቃ ንቅንቅ የለም። ከዛ ውጭ ንቅንቅ፣ የፈለገው ሰው ይምጣ፣ የፈለገው ሰው ያውራ፣ እስከ በቃ የሆነ እስከ መጨረሻው ነው ቪዲዮ ለማየት የምንቸኩለውም በቃ ምንጓጓም እንደዛ ነው። እናንተም ማድረግ አለባችሁ እንደዚህ ነው። ምሳሌ የብሩክ እናት ሲሰደብ ሀይሚ ደስ የሚላት መሰለሽ እንዴ? የሆነ በቃ ሰውን ለማስታረቅ ወይም ደግሞ ሰውን ለማግባባት ሞክሩ እንጂ አንዱን ለጥላችሁ አንዱን መሳደብ ይደብራል። በተለይ የሆነ profile አድርጋችሁ ምናምን የምትሳደቡ ሰዎች ለእናንተ ነው። የብሩኬ ይደርስልኛል። I know እንደምታየው ብሩኬ ግን ደግሞ አንተ እመነኝ ሀይሚን prank እያረካት ነው። በዛውም ላይ ቤተሰብን prank እያረክ ነው። እኔ ግን መቼም መቼም የማልቀበለው ብሩኬ ፍቅረኛ አለው ብዬ አላምንም፣ አላምንም። ከዚህ በፊት ራሱ ማለት ነው አሹ ሀይሚ አወደድኩ ያለ አይደል እንዴ? መውደድ ያለ ነው። ሌላ ሰው ቢልሽ ወደድኩ አፈቀርኩ ቢል it's okay normal ነው ቢል ለሀይሚ። ሌላ ሴት ደግሞ ብሩክ እያለ ያለው እኮ የእኔ ፍቅረኛ አለችኝ፣ ለምን እስከ ዛሬ አልነገርከኝም? ለምን አልነገርካትም? ሲጀመር ብሩኬ ሀይሚን አስቀምጠ እወድሻለሁ አፈቅርሻለሁ ብለህ ታውቃለህ? በላት። አሁን እንድትልን ነው የምንፈልገው። እመኑኝ ቤተሰብ ብሩኬን prank እያረጋት ነው። መቼም መቼም እንደማይለያዩ ደግሞ አስረግጬ ነው የምነግራችሁ ብሏል ሞጣ። እኔም ለራሴ አስረግጬ ነው የምነግራችሁ። ለምን እንደው ታውቃላችሁ? እኛ ያኔ ያለው ነገር ስለማውቅ ነው። ስለዚህ prank እያረካት ነው ብሩኬ፣ ይሄንን እመን። ሰው በዚህ ልክ ግን ከሄዳችሁ oh my God ማንንም የሚፈታ ሰው የለም ብሩክ ማለት ነው። እኔ ግን እስከ መጨረሻው ድረስ እታገሳለሁኝ። ለምን ያው መታገስ ዋጋ አለው አይደለ? የሰው ልጅ ታግሶ የሆነ ነገር ሲደርስ ነው በዛ ጥግ ድረስ ስትሄድ ያንተም የሆነ የመልስ ምት ይሰጥሃል። ነገር ግን ሴት ልጅ በዚህ ልክ prank ማድረግ አለብህ ብዬ አላስብም። ምክንያቱም በጣም ብዙ ሰው እናትህ አባትህ እየሰደበብህ ነው። ይህን ደግሞ ሳይ ደግሞ ግራ ይገባኛል። ለምን በዚህ ልክ ቤተሰቦች ውስጥ ከሚሰደቡ ድረስ prank አረግ አለበት ብዬ አስባለሁ። ግን ደግሞ መኑኝ prank ነው እያረካት ያለው አለቀ እንጂ እሱ እንትን እኔ ወድሽ ነበር ወፍ ምን አባታችሁ። ብሩኬ የሀይሚ ናት፣ ሀይሚ የብሩክ ነው። አለቀ። እኛ በጣም እንዴት እንደምንነግራችሁ አናውቅም። ብቻ በጣም አንዳንዶቻችሁ በጣም ነው የምታናድዱት። በጣም በቃ የሆነ እልህ ነው የምታስጨርሱት። በጣም የሆነ ያለ አይደለ አንዱን ከፍ አንዱን ዝቅ። ለምን ምሳሌ ሀይሚ እስከ ዛሬ ለምን አልነገርከኝም? Okay prank ነው ያደረጋት። ግን እሷም በጣም ብዙ ብዙ talent ነበራት። በጣም ማለት በዚህ ልክ እሷም እሺ ይሁን ሀይሚ prank እያደረጋት ነው። ከዚህ በፊት ሀይሚ prank ያደረገችው እየመለሰ ነው ብንል ራሱ በዚህ ልክ ደግሞ መሆን የለበትም። አገባችሁ አይደለ? በዚህ ልክ መሆን የለበትም ብዬ አስባለሁ። ለምን እኔ ሴት ልጅ ነኝ። እኔ ሴት ልጅ ስታለቅ ደስ አይለኝም። ወንድ ልጅ ቢያለቅስ ይሻለኛል ሴት ልጅ ከምታለቅስ። አዎ እና የኔ ቅመም ሀይሚዬ እመኚኝ prank ነው ብዬ ነው የማስበው ለራሴ። ግን በጣም ብዙ ቤተሰቦች ብሩኬ እየሰደቡት ነው። እኔ እስከ ጥግ ድረስ ሂጄ ነው ለሱ ለብሩኬን አስተያየት መስጠት የምፈልገው። አሁን ላይ ግን ዝም ነው ማለት የምችለው። እናቴ እኔ ፍቅር እንዴት ቀልዳላችሁ እንዴ? ደግሞ አስመሳይ የምትሉ አላችሁ። ምንድን ነው ማስመሰል ማለት? ማስመሰል ማለት ምን ማለት ነው? የማይገባኝ ነገር ማስመሰል ማለት ምን ማለት ነው? የሰው ልጅ ከዛም ሳይጣላ ከዚህም ሳይጣላ በቃ normal ሆኖ ተመሳስሎ መኖር ነው። ማስመሰል እኮ ምርቃት ነው እንጂ ስድብ አይደለም። ምን ሆናችሁ ነው እንዴ? አዎ በቃ ይጣሉ ምናምን አልልም አልልም። በቃ ሌላ ፍቅረኛ አለው እኮ ብሩኬ ምናምን አልልም፣ የለውምም አልልምም። እንደዚህ በይና እንደዚህ በይ የምትሉ ሰዎች ያላችሁና አልልም። ምክንያቱም እኛ በጣም እኔ በጣም ነው የምወዳት ሀይሚዬ ማለት ነው። እና እንደዛ ነው የምላችሁ ውድ ቤተሰቦቼ። እንግዲህ ተናድጄም ካወራሁ በጣም ይቅርታ። በዚህ ልክ ግን prank መደራረግ አለባችሁ ብዬ ስለማላምን ቦታችሁ እየቀለዳችሁ ነው። ስለዚህ አትቀልዱብን፣ ቀልድም አንፈልግም። ወደ ራሳችሁ ተመለሱ፣ እንደ ድሯችሁ ሁኑ። እንዴ ሴጣን እንደው ምን ልበላችሁ መቼም አይሳካላችሁም። ይመኑ በቃ ሀይሚ በቃ ደስ ብሏቸው ምናምን። አንዳንድ ወንዶች አላችሁ ለራስን የራስ ሲቆርሱ አያንሳንሱ። እኛ እኮ ድሮም ብለልሽ ነበረ እንትን እንደማይልሽ። ከዛ በኋላ ደግሞ አሹ ከዚህ በፊት አፈቅረሻለሁ ስላላት የሀይሚ የእሱን ፎቶ ምናምን አድርጋችሁ ምናምን ኧረ ላሽ ኧረ ላሽ እንዴ! ሲጀምር አሹ እኮ ይቅርታ ጠይቋል ለብሩኬ so እሱ ነው አለኝ ያለው። ስለዚህ ምን ያርጋችሁ ደግሞ እሱ? አንታሹ ምን ሰርተህ ነበር? ትናንትና ቪዲዮ ሰርታል እንዴ? እኔ ያላየሁት ቪዲዮ ነበረ እንዴ? ተናገር አንተ አይጥ። በሀይሚ ቀልድ የለም። ድሮም ብያለሁ፣ በሀይሚ በቅመሟ ቀልድ እንደሌለ አስረግጬ ነግሬሃለሁ። አሁንም እነግርሃለሁ። ስለዚህ ተከበሩ፣ ስነ ስርዓት ያዙ። እመኑኝ prank እያደረጋት ነው የሀይሚዬ ማለት ነው። ሶስቱም ስልኳ አይሰራም። በቃ ሶስቱም ስልኳ ለምን በቃ በጣም የሌለለት prank እያደረግካት እንደሆነ እኔ የተረዳሁት በዚህ ነው። ለመሰላችሁ በቃ ውስጧን መጎዳት የለባትም ብዬ ስለማምን በቃ በዚህ ልክ prank መደራረግም የለባችሁም። እመኑኝ ቤተሰብ፣ ብሩኬን ለሀይሚ prank እያደረጋት ነው። ግን አንዳንዶቻችሁ ደግሞ ገብታችሁ ውይ እንደዚህ ነበር እንደዚህ ነበር የምትሉ ልጆች ደግሞ በጣም ታሳፍራላችሁ። እመኑኝ ሀይሚና ብሩክ መቼም አይለያዩም፣ ሊለያዩም አይችሉም። በቅርብ ቀን እርቅ ጠብቁ። እኔ የምላችሁ ይሄ ነው። ለሰው ልጅ መጣላት፣ ክፋት፣ መሳደብ ምን አስፈለገ? እናንተ በጣም ነው እኮ የምትደብሩኝ። እግዚአብሔርን በቃ ያላችሁ ጥረት፣ ሰውን ከሰው ለማጋጨት ያላችሁ ጥረት፣ እንዲህ ሚዲያው ጭራሽ ጭር ሲል አልወድም የምትሉ አላችሁ። ጭር ሲል በቃ ስድብ መራገጥ ቢሆን ሁሌ እንደዚህ። አሁን በዚህ ሰሞን ረዋንና ሀይባ እና ራቆት ቪዲዮ ምናምን የወጣባት ልጅ እንደዚህ ብር በገንዘብ አሉ አይደል? አንዳንዶቹ ደግሞ ሌባ ናቸው ለማስመሰል። ልጅቷ በጣም ብዙ ዓመት የተቀማች ህይወቷ በጣም ብዙ ነገሮች አሉና ደግሞ silent ይሆንና ሌላ ደግሞ አጀንዳ ይመጣል። ገባችሁ? እንደዚህ ነው እና የብሩክም የሀይሚም አጀንዳ ያልፋል። ነገ ታርቀው ሰላም ሆነው ፍቅር ወርዶ መጥተው እንደምናያችሁ በቃ እርግጠኛ ነኝ። እና ሀይብ አሁን በዚህ ሰሞን ያለችበትን ነገር ሁላችንም እናውቃለን። ያሁን ትላንትና 23,000 ሰው በነበረበት በጣም አሁን ታምራት የሚባለው ሰውዬ በቃ ይቅበዘበዛል ምናምን፣ በቁርአን ልማል ይላል ምናምን፣ በቃ የሌለ ውስጡ እኮ ያውቀዋል። ያ ማለት ምንድን ነው? በቃ የሰው ክፋት ያለን ነገር ምሳሌ አሁን ያ ሰውዬ ማስጨረስ ይችል ነበረ፣ ብዙ ነገር ጥግ ድረስ መሄድ ይችል ነበረ። ይሄ እዚች ጋ እኮ ብሯ አይደለም እኮ ክብሯ ነው ያስጨነቃት ያለችው እህታችን ማለት ነው። እኛም ልክ ሌሎቹን ለምንድን ነው የምናሸማቅቀው? በተለይ commentator ኦች፣ ወይኔ እግዚአብሔርን እኔ በእናንተ ስድብ፣ በእናንተ እርግጫ፣ በእናንተ ፎቶ መዘቅዘቅ ተዘቅዝቆ ቢቀር ቢቀር መልካም ነበር ከሚዲያ የምትቀረው። ደስ ነው የሚለኝ። እኔ ደግሞ ደረቴን ነፍቼ እግዚአብሔርን ምንም አይመስለኝም፣ ግን የሆነ ለማሸማቀቅ ምክንያቱም ራሳችሁ ማን እንደሆናችሁ ራሳችሁ ካወቃችሁ የሚዲያ ሰው ደግሞ የሚዲያ እንደ ሚዲያነት ነው የሚቀበላችሁ። ገባችሁ አይደለ? እና በጣም ነው የምትገርሙ። መዘቅዘቅ ብርቅ አይደለም መሳደብ ምናምን፣ ግን ማንነታችሁ ነው የሚታየው። እና በጣም የምትሳደቡ ሰዎች ስላየው በተለይ ብሩኬን በጣም እየሰደባችሁት ስለነበረ ነው ይህንንም idea ያነሳሁት። እና የእህታችን ደግሞ እግዚአብሔር አምላክ ደግሞ ሀቋን አውጥቶላት ወደ ራሷ ተመልሳ ቤተሰቦቿን አገሯን የምትጠቅም ጀግና ሴት ናት። በጣም እንትን ያደነኳት ረዋን የምትባለው ማለት ነው። ሕሊናዋ፣ ስራዋ፣ ገንዘቧ፣ ክብሯ ብዙ ነገር ተነጥቃ ዛሬ ላይ ግን አለች። ገባችሁ? እና እኔ የምልላችሁ ፈልጌ ነው ነገም ብሩኬና ሀይሚ ወደ ሚዲያ እንደሚመጡ ታርቀው ደግሞ በሙሉ እንትን አስረግጬ ነው የምነግራችሁ። ገባችሁ አይደለ? ይሄ ነው ለማለት የፈለኩት። ውድ ቤተሰቦቻችን እንግዲህ ካስቀየምኳችሁ የምትወዱኝም የምጠሉኝም በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከዚህ በፊት እንግዲህ ላርጎ ትምህርቶች አስተምራለሁ ብያችሁ ነበር። የተወሰኑ ልጆች ጠይቃችሁኛል። ወራቤ ብዙ ልጆች አላችሁ። እንግዲህ ሰሞኑ መሄድ አይቀርም እዛ ሳስተምር እንግዲህ ቀርጬ በዚህ በኩል ያው ስራ አትወዱም እናንተ ፍቅር ፍቅር ነው የምትወዱት። ስራ ስራ ቢቀርብላችሁ ራሳችን ሆነን ብንመጣላችሁ ማየት ስለማትፈልጉ እና እንደዛ ነው እላችኋለሁ። ቤተሰቦቻችን ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። እወዳችኋለሁ። Bye bye።